የሰራዊቱ ሙሉ መግለጫ እንደሚከተለው ቀርቧል። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከሕግ ተጠያቂነት ለመዳን ሲሉ የትግራይን ሕዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉ ይገኛሉ። ከአጎራባች ክልሎች እና በአጠቃላይ ከመላው የኢትዮጵያ ሕዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ሕዝቡን አደናግረውና አስገድደው ወደ አስከፊ ጥፋት እየከተቱት ነው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ሕዝብን እንደ ሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሰራዊት በሆደ ሰፊነት ለትግራይ ሕዝብ በተለይም ወጣቶችና ሚሊሻ አባላት የሚከተለውን ጥሪ አስተላልፏል። ዕድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለሕዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ እሰጠ ገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ሕዝብን ለዓመታት ሲያገለግል የቆየውን የሰሜን እዝ ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላት መንግስታዊ ሽብርተኝነት የፈጸመ መሆኑን መላው ሕዝብና የጥቃቱ ሰለባዎች የመሰከሩት ሐቅ ነው። የሽብር ቡድኑ የወንጀሎች ቁንጮ አመራሮች በትግራይ ሕዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያ ብሔር ብሔረሰቦችን እና ሕዝቦችን ሀብት ዘርፈው በልጽገውበታል። የትግራይ ሕዝብ ከግማሽ በላዩ በምግብ ለሥራ መርሃ ግብር ኑሮን እየገፋ፣ እነርሱ ግን ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ሕይወት እንዲመሩ ሲያደርጉ ቆይተዋል። የኢትዮጵያ ሕዝብ የጁንታውን ወንጀለኞች ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙበት ግፍ፣ ባካሄዱበት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣችሁ የአገር መከላከያ ሰራዊት አባላት የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የአሸባሪ ህወሓት ጁንታዎችን በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁንም ለምን ያለ ረዳት ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሓት አመራሮች ወንጀለኞቹ ጥቂት ሲሆኑ ህዝቡን mobilize በማድረግ የተሰለፋችሁ ሁሉ ወንጀለኞች ናችሁ ተብሎ አይታሰብም። የጁንታው መሪዎች እነርሱ በወንጀለኝነታቸው ለሕግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንድና ሴት ሕፃናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት፣ አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ሕይወታቸውን ለማዳን ወደ ኋላ በሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንዲወሰድባቸው ከራስ በላይ ማስረጃ የለም። ርኅራሄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን ከውጊያ ፈግፍጋችኋል በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ አስረጂ የለም።
ጁንታው በርካቶችን ለከንቱ ዓላማ ለሚያካሄደው ጦርነት ገብሮና ወላጆችን የወላድ መካን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ሕዝብም ቅንጣት ርኅራኄ የሌለው የጁንታው ወንጀለኛ ስብስብ በሕዝብ ማዕበል ጦርነትን አሸንፌ ዕድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ ዕድሜና ጾታ ሳይለይ ከሕፃን እስከ አዛውንት በጦርነት በመማገድ ላስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ለአላስፈላጊ መስዋዕትነት ከዳረገ በኋላ ልጅህ ለዘመቻ የማትልክ ከሆነ እርዳታ አይሰጥም በማለት ሕዝቡን እያሰቃየው መሆኑ በገሃድ የምታየው እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ሕይወት እንድትመሩ እንደሚያመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ሕዝባዊ ባህሪና ለትግራይ ሕዝብም ካለው ወገናዊነት መሆኑን እየገለጸ እጃችሁን ለመከላከያ ሰራዊት ብትሰጡ ለሕይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌድሪ መከላከያ ሰራዊት።